ሚስቶቻችሁን ሱሪ እንዳትለብሱ ቀሚስ ልበሱ ትሉና መንገድ ላይ ግን ስትሄዱ አጭር ቀሚስ ፓሪ ያደረገችዋን ሴት እየተከተል እናውቃለን። ሁሉ አትከልክል። ሚስት ቆንጆ እንድትሆን ፍቀድላት። አጭር ቀሚስ ታርግ። ለምን ትከለክላለህ? መለወጥ ከልብ ነው። እሺ፣ መለወጥ ከልብ ነው። እኔ አውቃለሁ፣ ብዙ ወንዶችን አውቃለሁ። ሚስቱን ዝተት ያስለብሳል፣ ማዳበሪያ ያስለብሳል። የአደባባይ ሰው ብቻ ሚስትን አትልበሺ፣ ረጅም ቀሚስ አርጊ፣ እንዲህ አርጊ፣ አትኳኳይ ምናምን፣ ፀጉሯን እንደዚህ እሳት ያነደዱበት መስላ እንድትወጣ ያደርጋል። በአይኑ ግን እዛ ቦሌ ላይ ቆሞ ከቦሌ እስከ ፒያሳ ድረስ ሴት ይሸኛል። በማየት ቢሆን ኖሮ በቀን 600 ሰው አግብቶ የፈታ ሰው አለ። ግን እሱ አንድዬ የምህረት አባት አይደል? እና ወንዶች ብዙ ጊዜ ግብዝ አትሁን፣ hypocrite አትሁን። እግዚአብሔር መርጧቸዋል። የአዲስ ኪዳን ሰዎች ናቸው። ይሄ ሴት በማህበር መካከል ታስተምር ትሰልጥን ምናምን የሚባለው እሱ ሌላ ታሪክ ውስጥ ነው፣ እንመጣበታለን። ስለ እሱ ፈትፍቼ አጎርሳለሁ። ለአዳም ባታስፈልግ ኖሮ ከጎኑ ላይ አጥንት አይነሳም ነበር። በቂው ነበረ፣ ሙሉ በሙሉ ይሆን ነበር። ስለዚህ እኛ ጋር የሌለው እነሱ ጋር አለ፣ እነሱ ጋር የሌለው እኛ ጋር አለ። ይህንን ነው እግዚአብሔር የሚያጣምረው። አስተምርሃለሁ። ባዮሎጂን ጠጥተነዋል። ለጌታ ብለን ነው የተውነው። እሺ፣ ክብር ለኢየሱስ ይሁን። ና እስቲ አንተ አስመልክ። በቀደም ለታ ቢሮዬ ነው የመጣው እና በዚህ ቤተ ክርስቲያን አገልግሎት ላይ የምለው ነገር አለ ስላለ እኔ ደግሞ እንደወረደ ነው። ብዙም ነገር ማውራት አልፈልግም። የሚናገረውን አብረን እንስማ። ምንድን ነው ችግርህ? እስቲ።
እኔ የእግዚአብሔር ሰው ተደባዳቢ አይገልጸኝም። ጥርሴን በጩቤ የምፍቅ፣ ጥይት ቧንቧ የምጠጣ፣ በገጀራ ነው ከጆሮዬ ኩክ የማወጣው ነፍሰ ገዳይ ነበርኩ።
አንተ ፈዛዛ ቁጭ ብለህ ታየኛለህ አይደለ? ይኸውልህ ምን አለ ይሄ ሰውዬ? ምንድን ነበር? ምንድን ነበርክ?
ነፍሰ ገዳይ።
እስቲ ነፍሰ ገዳይ አጨብጭብ እስቲ አንተ ነፍሰ ገዳይ ነበረ።
ያው የእግዚአብሔር ሰው እኔ በዚህ አጋጣሚ ሳልፍ እኔ ምንም እንደዚህ አይነት ነገር አይገባኝም። ትንሽ እንደውም መጽሐፍ ቅዱስ ሲነገር በጣም ያስጠላኝ ነበረ።
እሺ።
አጋጣሚ እግረ መንገዴን ሳልፍ መዝሙር ምናምን እስኪ ምንድን ነው ብዬ ስገባ እርሶ እያገለገሉ ነበረ።
እሺ ጉድ።
እና ከዛ በኋላ ያው በቢሮ እንደነገርኩት እርሶ አገልግለው ከወረዱ በኋላ አነሳውና ማይኩን እንዳለ ሰውነቴን ደባበስኩበት።
ማይኩን ለምን አነሳው? ምን ልታደርግበት?
በቃ የእርሶ በቃ ህዝቡን ሲያገለግሉ የሚሆነው ነገር በሙሉ በቃ እኔም ተነክቼ እንደርሶ ማገልገል ፈለግኩ።
እሺ፣ ከዛ በኋላ ምን ሆነ? እስቲ ፈጠን ብለህ ተናገር።
ከዛ አንዳንዶቹ እንደውም ሌባ መሰልኳቸው። አይ እኔ እንደሳቸው መሆን ፈልጌ ነው። አንድ ሶስት ሰዎች ገድያለሁ።
እሺ።
ብዙ ሴቶች ደፍሬ።
የዛ ቀን ግን ምን ልታደርግ ነበር አወጣጥ?
በቃ የዛን ቀንማ በቃ አንድ አራት ሰዎች በቃ አንገታቸውን እቆርጣለሁ ብዬ የእርሶ ፍቅር የሰበኩት ስብከት የፍቅር ስብከት ውስጥ የገባ።
እሺ። እሺ።
ከዛ በኋላ ወጥቼ አንገታቸውን እቆርጣለሁ ብዬ ነበረ። ቁርጥ ጋበዝኳቸው።
ሞታቸውን የሚጠባበቁ ሰዎች ከዛሬ ነገ ሳያውቁት ይሄን ክልትው ሲሉ ልጆቻቸው ወላጆቻቸው ሲያለቅሱ አይታያችሁም? ነገር ግን እነዚህ ሰዎች ባላሰቡት መንገድ መጣ። ከዛ በኋላ የእግዚአብሔር ሰው የቆመበትን ቦታ ላይ ቆሜ በአለና ይሄንን mic ይዞ ደረቱ ላይ አሸ። ምን ገባበት? ፍቅር። አንገታቸውን ሊቆርጡ ያሰባቸውን ሰዎች ምን አደረገ? ይኸውልህ ቁርጡን እየቆረጡ በዋዜ እየጠቀሱ በዳጣ እየጠቀሱ በሉ ነው የምልህ። እባክህ አጨብጭበህ አሜን በል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። የዚህን ሰው እምነት ነው ማድነቅ ያለባችሁ። ያቺ ሴት ምን አለች? ይሄንን ቀሚሱን ብነካው ምን አደርጋለሁ? እድናለሁ፣ እፈወሳለሁ አለች። እንደዛ ሆነላት። ሃሌሉያ። እሺ ቀጣዩስ ምንድን ነው የሆነልህ?
ሴቶችን እደፍራለሁ።
እሺ ትደፍራለህ። እስከ ዛሬ ስንት ሰው ደፍረሃል?
ውይ ቁጥር የለውም።
ብዙ፣
በጣም እጅግ በጣም ብዙ።
ክብር አምጣ እባክህ። ይኸውልህ እኔ የእሱን ታሪክ ሰምቻለሁ። የአንድ አዳሪ ትምህርት ቤት ሴቶችን በሙሉ ጨርሷቸዋል። ኢየሱስ ጌታ ነው። እንደ ቀላል ጆሮን ሰጥተህ አዳምጠው። እሺ
ከዛ በኋላ ቴሌቪዥኑ ስከፍት ሌላ ታሪክ ተፈጠረ።
ምን ተፈጠረ እስቲ?
ይኸው ሴቶችን ልደፍር አሰልፌ እያለ ከዛ በኋላ እርሶ አንዳንዶቻችሁ ወደ ቤተ ክርስቲያን ባትመጡ እንኳን እዚህ church ባትመጡ እንኳን screen ኑን ንኩት።
እሺ እሺ
ሄጄ screen ኑ ላይ ተደፋሁ።
እሺ
ከዛ በኋላ ሴቶቹን አሰልፌ እደፍራለሁ ያልኩ ሰውዬ እህቶቼን መስለው ታዩ።
አንተ ቆመህ ታየኛለህ። ይኸውልህ ጉዳዩ ይኸውልህ ቴሌቪዥኑን touch አደረገ። Rape ሊያደርጋቸው የነበሩትን ኮረዳድቶች ምን አደረገ? እህቱ መስለው ቁጭ አሉ። እግዚአብሔር እንዲህ ነው ታሪክን የሚቀጥለው።
አሜን።
አየህ፣ ይኸውልህ አንድ ነገር እነግርሃለሁ። አሁን ጉዳዩ ነክቶ የማምለጥ ጊዜ ነው። ይኸውልህ ከዛ በኋላ ቴሌቪዥን touch አደረገ፣ download አድርጎ ተነሳ። እኔ አንድ ነገር እነግርሃለሁ። In the next morning ደግሞ አንተ ለሌሎቹ upload ታደርጋለህ። ጩኽና አሜን በል። ኢየሱስ ጌታ ነው። ሃሌሉያ። ሳኦል ከሳሙኤል ጋር ተገናኝቶ ከዛ በኋላ ሲመለስ እንደሌላ ሰው ሆኖ ነው የገባው። ትንቢት ተናገረ ነው የሚለው አይደለ የእግዚአብሔር ቃል። ይህ ሰው ይኸውልህ ሊደፍራቸው የሄዱ ሴቶችን ከዛ በኋላ የእግዚአብሔር መንፈስ ሲገባባቸው የአክስቱ ልጆች እህቶቹ እስኪመስሉ ድረስ ከዛ በኋላ ፍቅር በፍቅር ሆነ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። አየህ፣ ለግልሙትና ያሰባቸው ሴቶች እህቶቹ ሆኖ ተገኙ። ክብር አምጣ።
አሜን።
እኔ ቢሆን አልቅሼ ነው የምለው። ኢየሱስ ጌታ ነው።
ሃሌሉያ አሜን ሃሌሉያ አሜን።
ሃሌሉያ። በእውነት ፍቅር ነው የሚያስለቅሰኝ። ግን ምን አደረገ? የእግዚአብሔር መንፈስ ሲገባበት ምን ሆነ? እህቶቹ ሆኑ፣ እህቶቹ ሆኑ አይደል?
እውነት እህቶቼ መሰሉ።
Yes. አዎ፣ ክብር ለኢየሱስ ይሁን።
በቃ
አንዳንዶቻችሁ እዚህ እንኳን መምጣት ቢያቅታችሁ ስብከቱን አይታችሁ ቴሌቪዥኑን touch ብታደርጉ download አድርጋችሁ ትነሳላችሁ። Touch አደርጋለሁ፣ touch አድርጌ download አደርጋለሁ፣ download አድርጌ in the next morning
In the next morning,
uploader እሆናለሁ በሉ።
Uploader.
ይሄ ነው የመቀበልና የመስጠት ስሌቱን ትማራላችሁ። ኢየሱስ ጌታ ነው። እግዚአብሔር ስለ አንተ የሚናገረኝ ነገር አለ። አንተ ሰው ይኸውልህ፣ እናንተ ጉባኤ ላይ ያላችሁ በደንብ ስሙኝ። ይኸው ትንቢተ ዘካርያስ 3 ነው የሚሰጠኝ ስለ አንተ። እርሱም ታላቁ ካህን ኢያሱስን በእግዚአብሔር መልአክ ፊት ቆሞ አሳየኝ። ሰይጣንም ይከሰው ዘንድ በስተቀኙ ቆሞ ነበር። እግዚአብሔርም ሰይጣንን ሰይጣን ሆይ እግዚአብሔር ይገስጽህ፣ ኢየሩሳሌም የመረጠ እግዚአብሔር ይገስጽህ፣ በውኑ ይህ ከእሳት የተነጠቀ ትንታግ አይደለምን አለው። ኢያሱም እድፋም ልብስ ለብሶ በመልአኩ ፊት ቆሞ ነበር። እርሱም መልሶ በፊቱ የቆሙትን እድፋሙን ልብስ ከእርሱ ላይ አውልቁ አላቸው። እርሱንም እነሆ አበሳህን ካንተ አርቄአለሁ፣ ጥሩ ልብስም አለብስሃለሁ አለው። ደግሞ ንጹሕ ጥምጥም በራሱ ላይ አድርጉ አለ። እነርሱም በራሱ ላይ ንጹሕ ጥምጥም አደረጉ፣ ልብስንም አለበሱት። የእግዚአብሔር መልአክ በአጠገቡ ቆሞ ነበር ይላል። እስቲ ጮክ ብለህ አሜን በል አንተ ሰነፍ ይልሃል። አድራሻህን ቀይሬያለሁ ይልሃል።
አሜን
ስለዚህ ጥምጥምህን ቀይሬያለሁ፣ ስምህን ቀይሬያለሁ፣ አድራሻህን ቀይሬያለሁ።
አሜን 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 አሜን
ማንም ፈልጎ አያገኝህም። በላይ ቢሉ በታች ትሄዳለህ፣ በቀኝ ቢሉ በግራ ትወጣለህ፣ በዚህ ቢሉ በዚህ ትሾልካለህ።
አሜን አሜን አሜን።
ማንም አይዝህም ይልሃል የሰራዊት ጌታ እግዚአብሔር። አያገኘኝም እሙለጨለጫለሁ በል።
አያገኘኝም አሙላጫላጫ
አልያዝም እሙለጨለጫለሁ በል። እስኪ እሙለጨለጫለሁ በል።
አልያዝም አሙላጫላጫለሁ አሙላጫላጫለሁ።
እባክህ ኢየሱስ ጌታ ነው።
አሜን።
ሃሌሉያ። ይኸውልህ
ምን ነበር እኔ ውስጤ በቃ ዘምር ዘምር ስላለኝ አንድ መዝሙር አለ አከበረኝ የሚል።
የመዳን ብቻ አይደለም የምስጋና መስዋዕት ያቀርባል። እስቲ የገባው ሰው አሜን በል። ሃሌሉያ።
አሜን።
ከህፃናትና ጡት ከሚጠቡ ምስጋናን ለራስህ አዘጋጀህ ይላል። ይኸውልህ አንተ ረጅም ዘመን ተጎልተሃል። መዳን ብቻ አይደለም የምስጋና መስዋዕትን አመጣለሁ አለ። ስለዚህ አንተ ባለበገና ቆስቁሰው፣ እስቲ ቆስቁሰው አይደለም።
አከበረኝ አከበረኝ ገዳይ ነው ሲሉኝ ደፋሪ ነው ሲሉኝ አከበረኝ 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 ደፋሪ ነው ሲሉኝ ነፍሰ ገዳይ ነው ሲሉኝ አከበረኝ አከበረኝ አከበረኝ።
እንደገና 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 እንደገና።
ክብር አምጣ ጉባኤ።
አንዴ hold አድርጉትና
ምንድን ናችሁ እናንተ?
ከደህንነትና ክትትል ክፍል የመጣ ነው።
የደህንነትና የክትትል ተማሪዎች እዛ ላሜራው ቤት ወይም ደግሞ እዛ ኮንቴነር ውስጥ ነው ያሉት።
ለማንኛውም ከፌዴራል ፖሊስ ነው የመጣ ነው።
ምን ፌዴራል ክትትልና ደህንነት?
የእግዚአብሔር ሰዎች ምንድን ነው? እግዚአብሔር ይባርካ። እስቲ እናንተ ጉባኤ አጨብጭቡ እስቲ። ኢየሱስ ጌታ ነው። ትልልቅ የሁላችሁ የመንግስት አካላት ነገስታቶች እዚህ ይገባሉ ብሎ እግዚአብሔር አልተናገረንም? ኢየሱስ ጌታ ምንድን ነው? ምን እንርዳችሁ?
ለመሆኑ አገር የሚፈልገውን ወንጀለኛ መደበቅ በራሱ እንደሚያስጠይቅ ታውቃለህ?
ማንን?
እኛ በእምነት ተቋም ውስጥ አንገባም። ወንጀልን ማስቆም ግዴታችን ነው። ነፍሰ ገዳይ ደብቃችሁ ነበር።
እኛ ምን እደብቃለሁ? ይሄ ሰውዬ ልናዘዛለ ተናዘዘ። እኔ ምን ነገር ውስጥ ጥልቅ አደረገኝ እንዴ? የሚጠየቅ ከሆነ ሙሉ ሰው ነው እሱ ይጠየቅ እንዴ።
አንተ ወንድሜን በጭካኔ ገለኸዋል፣ እህቴን ደግሞ በአሰቃቂ ሁኔታ ደፍረሃል።
በጌታ በኢየሱስ ክርስቶስ ስም ግን እኔ አሁን ምን አድርግ ነው የምትሉኝ?
ለፖሊስ አለመተባበር እሱም አንተም ለአቃቢ ሕግ 14 ቀን ጊዜ ቀጠሮ አስጠይቄ በማረሚያ ቤት ጉዳይን ትከታተላለህ።
ኧረ እኔ እንደዚህ ማይክ ያቀዝቅዘኝ። እኔ ይሄን ሰውዬ ታውቀዋለሁ? በፍጹም እኔ አላውቀውም። መጥቼ ለመስክር አለ መሰከረ አይደለ እንዴ ጉባኤው? እንዴ እኔ የማውቀው ነገር የለም በእውነት ገድያለሁ፣ ደፍሬያለሁ አለ። እኛ እናዘዝን። ይህን በማድረጋችን እንደውም የአካባቢው የጸጥታ ቢሮ ለእኛ እውቅና ሊሰጠን ሲገባ እንዴት አብሬ እታሰራለሁ ከዚህ ወንጀለኛ ነፍሰ ገዳይ ጋር? የፍርድ ቤትን የመርማሪን ስራ ወረቀትና እስክሪብቶ ሁሉ ከብክነት አድኛለሁ። ስለዚህ ይሄንን ሰው እንደምትፈልጉት አድርጉት፣ እኔን ግን ልቀቁኝ በቃ።
ወዴት ወዴት ነው የምሸሸው? ቅድም ምን ስትለው ነበር?
ምን አልኩ?
ጥምጣሙን ቀይረን ስሙን ቀይረን እናሸሻለን ስትለው አልነበር? ሰምተሃል አይደለ?
ለመሆኑ በየትኛው በኩል ነው ልታሸሹት የፈለጋችሁ?
ኧረ እኔ
በጅቡቲ፣ በኬንያ፣ በሶማሌ።
አይደለም፣ ይኸውልህ
አንድ ነገር ልንገርህ፣ እኛ ደህንነትና ክትትሎቻችን በየአንዳንዱ ቦታ ላይ አሉ። የትም ልታመልጡ አትችሉም።
ይሄ እኮ የመንፈሳዊ ቋንቋ ነው።
የምን የወፍ ቋንቋ ነው?
ኧረ የወፍ ቋንቋ አላልኩም። ይኸው ይሄ ዘካርያስ 3 ላይ ያለውን ነገር አንስቶን ነበር።
ጭራሽ ዘካርያስንም ታውቀዋለህ? ያን ወንጀለኛውን።
እንዴ ዘካርያስ ያ ወረዳ 3ቱ ወንጀለኞችን በሙሉ የሚያደራጀው።
ኧረ በፍጹም አልተግባባንም። እኔ መጽሐፍ ቅዱስ ላይ ያለውን ትንቢተ ዘካርያስ ነው ያልኩት። እኔ በፍጹም ልንግባባ አልቻልንም።
የዚህ ሰው ወንጀል 25 ዓመት እንደሚያስፈርድበት ታውቃለህ?
አንተ እንደውም መልካም ሰው ነህ በእውነት ከእግዚአብሔር መንግስት የራቅክ ሰው አይደለህም። ምን መሰለህ፣ ይህን ሰው እንደውም እኔ በልብ የሚላወሰው ምን እንደሆነ ታውቃለህ? ሞት ተፈርዶበት በአመክሮ የእድሜ ልክ እስራት ሲፈረድበት ነው በቃ ያየሁት እና ይሄን ነበር የማየው።
የእግዚአብሔር ሰው ሊያስሩኝ እኮ ነው። ምን እያልክ ነው?
አይዞ፣ ነፍስ ከማጥፋትና ሴት ከመድፈር ነፃ ያወጣ አምላክ ለቅሊንጦም ታማኝ ነው። አንተ ግን በእስር ቤት ሆነ ጸልይ፣ ያን ጊዜ በዕጣ ክፍል ትቆማለህ።
የእግዚአብሔር ሰው ምን እያልክ ነው? እድሜ ልክ እኮ ነው የሚያስፈርድብኝ።
አይዞ፣ ጌታ ሊሰራ አስቦ ነው፣ ሊሰራ አስቦ ነው። ሸክላ ሰሪ እንዴት ነው ሸክላውን ይሰባብራል አይደለም የሚለው? እንደዛ ነው። አይዞ።
አንተም ብሎ የእግዚአብሔር ሰው አልለቅህም፣ እደፋሃለሁ።
አትነካኝም። የእግዚአብሔር መልአክ በሚፈሩ ሰዎች ዙሪያ ይሰፍራል ተብሎ ተጽፏል። አትነካኝም።
አውቀዋለሁ የሸቤን ጉዳይ። እኔ እያመለጥኩ መጥቼም ቢሆን እደፋሃለሁ፣ አልለቅህም።
እናንተ የህግ አካላት ልብ በሉልኝ። ይኸው ለልጆቼም ለቤተሰቤም ከለላ ይሰጠኝ። ከለላ ባይሰጠኝ እንኳን መሳሪያ እንድገዛ እንድታጠቅ ፈቀዱልኝ። እሱን አልፈቅድም ካላችሁ ቤቴን መከላከያ ካምፕ ያለበት ቦታ እንድሰራ ይፈቀድልኝ። በቃ ይሄን ያናግርልኝ፣ መንግስት ይጨርስልኝ። እንዴ መንግስት ነው የተባበርኩ ሰው ነኝ።
ስማ፣ ስማ፣ መላእክቶች በዙሪያ ይሰፍራሉ ይጋርዱኛል አላልክም እንዴ?
ይኸውላችሁ የዚህን ሰው ጉዳይ እንኳን እኔ ከኛ ሀገር በላይ ነው። የዚህን ሰው ጉዳይ መፍታት የሚችለው የጸጥታው ምክር ቤት ነው እና ሌላው ቢቀር ለራሱ ለብቻው እኮ ሰላም አስከባሪ ጦር ሊላክበት የሚገባ ጉዳይ ነው እኮ።
አሃ አየሽ፣ international ወንጀለኛ ነው እያለ ነው።
ቅድም ስምህ ተቀይሯል፣ አሮጌው ጥምጣም ተቀይሯል እያለ አልነበር?
እውነት ነው፣ ጥምጥሙ ተቀይሮለት ነበረ። ነገር ግን መጽሐፍ ቅዱስ ላይ እንዲህ ይላል፣ እርኩስ መንፈስ ከሰው በወጣ ጊዜ ሲመለስ ያን ቤት ከበፊቱ የበለጠ ባዶ ሆኖ ያገኛል ይላል። ከዛ ከሱ የከፉትን ሰባት አጋንንት ይዞ ይገባል ይላል። ለዛ ሰው ከመጀመሪያው ይልቅ የኋለኛው ብሶበታል ይላል። ይሄ ሰው ላይ ይኸው በፊት እውነት ነው ጥምጥም ተቀይሮለት ነበር። አሁን ግን ዘንዶ ነው የተጠመጠመበት።
አሃ ከጀርባው ሰባት ቡድኖች አሉ እያለ እኮ።
አይደለም። ኧረ መንፈሳዊ ቃል ነው። ይሄን በደንብ ስሙኝ፣ መንፈሳዊ ነው።
ግን እንዴት የደረስንበት ይመስላል?
ይኸውላችሁ ምን እንደሆን ታውቃላችሁ? እግዚአብሔር ከልሎት ነበር፣ ገበናውን ደብቆለት ነበር። ነገር ግን የልቡን ክፋት አየና ይሄ እሱን ከልሎት የነበረው ሻዶ ተነሳ። ያን ጊዜ የእናንተ ዓይን ተከፈተ።
በፊት አናይም ነበረ።
አረ በፍጹም እንደሱ አይደለም ያልኩት። ምንድነው የውስጥ ዓይናችሁ ተከፈተ ነው ያልኩት።
ኢሉሚናቲ ናችሁ እያልከን ነው?
ኧረ እኔ ኢሉሚናቲ አላልኳችሁም። በእውነት እኔ ምንድን ነው ልንግባባ እኮ አልቻልንም።
እሺ አሁን ይሄንን ወንበዴ ምን እናድርገው?
እንግዲህ እኛ መንፈሳዊ ስራን ጨርሰናል። የምርመራና የፍርዱ አፈጻጸሙን ለፍትህ አካላት ትተናል። ስለዚህ ይህንን ወንበዴ ይዛችሁልኝ ውጡ፣ የምትሄዱበት ሂዱ።
አልለቅህም። ከዚህ በፊት ማንም ያቀኛል። ከስድስት እስር ቤት አምልጫለሁ። አምልጬ መጥቼ እገልሃለሁ።
ይኸውላችሁ I am prophet። እኔንም ሆነ ሌሎቻችንን እንደነዚህ አይነት ሰዎች እንዳያጠቁን የህግ ማዕቀፍ ያስፈልገናል። እኛ
ይሄ መንደር ለመንደር ለሚዞሩ ነቢያቶች ምንም አይነት ከለላ የምናደርገው ነገር የለም። ከፈለክ ይኸውልህ advice እናድርግህ።
እሺ።
የሽቦ አጥር አድርግ፣ dangerous የሚል ነገር ማድረግ እሱን
ይሄ አደገኛው አጥር በጥርሱ በጥሶ ይገባል። ይሄ ዋዛ አድርገዋል። ፒንሳ ነው እኮ ራሱ።
ከዛ በተረፈ ይኸውልህ የእናንተን ጭቅጭቅ ልንሰማ አይደለም።
እሺ።
እሱን ግን አሁን ይዘነው እንሄዳለን።
እሺ።
አንተን ግን ስለተባበርከን በጣም ነው የምናመሰግነው።
እሺ፣ አመሰግናለሁ። እሺ፣ ግን ይኸው በማናቸውም ሁኔታ ከዚህ ሰው ጋር መገናኘት አልፈልግም። እኔ ማንም አይደለ ጠላቴ ከዚህ ጋር እንዲታሰር አልፈልግም። እንዴ ይሄ ሲናገር ሰማችሁ? ጥርሱን በጩቤ የሚፍቅ እኮ ነው። እሺ።
ለማንኛውም
እሺ፣ ይኸው እየዛተብኝ እኮ ነው። ይህ ሰው አይመጣም በሉ እስቲ። ይህ ሰው አያውከንም በሉ እስቲ። እስቲ እናልቅስ።
አየህ።
ምንድን ነው?
አየህ፣ ተፈትነህ ወድቀሃል።
ምንድን ነው እሱ?
በእውነት ነው የምልህ፣ ሙያተኛ ሰራተኛ ነህ። ኢየሱስ ክርስቶስ ግን ነፍሱን ስለ በጎቹ አሳልፎ ሰጠ። ሙያተኛ እረኛ ጠቦቶቹንና ግልገሎቹን አንበሳና ድብ ሲመጣ ጥሎ ይጠፋል። አንተ ግን ማንን ነው የምትመስለው? በጣም ያሳዝናል። የዚህን ሰው ምስክርነት የምትጠቀመው አገልግሎትን upgrade ለማድረግ ነው እንጂ ስለሚድኑ ነፍሳት መላእክቶች እልል እንደሚሉ ግድ ሰጥቶህ አይደለም። አየህ፣ ይህ የዲጂታል የሚዲያ ዘመን ነው። ይህ ሰው ይወልዳል፣ ነገም ቤተሰብ ይኖረዋል። ለልጆቹ ባንተ ዘንድ የተቀረጸው የቀድሞ ነውሩ በሆነ ጊዜ የአብራኮቹን ክፋይ ሊያሸማቀቅ ይችላል። ዛሬ ስሜታዊ ቢሆን ሲሰክን ሊጸጸት ይችላልና የምንኖረው ደግሞ ለሌሎችም ጭምር ነው። አየህ፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ ይላል። ወታደር የሚታጠቀው ሲቪሊያኖችን ለመከላከል ነው። የታጠቀው እግር አውጪኝ ብሎ ከሸሸ ያልታጠቀው ተራ ሕዝብ ለብዝበዛ አሳልፎ ነው የሚሰጠው። አንተ ግን በጣም ታሳዝናለህ። እስር ቤት ትሸሻለህ፣ እስር ቤትን ትፈራለህ። ጳውሎስ ግን በእስር ቤት ሆኖ ወንጌልን ይሰራ ነበር። ይህንን ሰው አንተ አድነህ ሕይወትህን ዋጋ ልከፍለህ ሲገባ አሳልፈህ ሰጠኸው። አንተ ሙያተኛ እረኛ ነህ። አንተ ኢየሱስን የሚመስል ሕይወት የለህም። ለዚህ ነው ተፈትነህ የወደቅከው አይደለም? አዝነናል።
ትሰማለህ? አንተ ማለት artificial ወታደር ነህ። መተኮስ የማይችል የ display አሻንጉሊት ነህ። እረኛ ትመስላለህ፣ ግን ለራስህ ጠባቂ ያስፈልጋል። የጎለመስክ ትመስላለህ፣ የወላጅ ክትትል የሚያስፈልገው አይነት አራስ ነህ።
ምዕመን አዳምጡልኝ። ኢየሱስ ክርስቶስ ከዚህ በረት ያልሆኑ ሌሎች በጎች አሉኝ ሲል በሌላ በረት በሚመስል የጭራሮ አጥር ውስጥ አንተ ጋር ያከማቻቸው ከሱ ሊለይ ይመጣል። የቀን ጉዳይ ነው። እስከዚያው ግን አንተም ጊዜያዊ አጃቢዎችም መፎከሩን መደንፋቱን ቀጥሉበት።
ዮሐንስ 10:12 ላይ መልካም እረኛ ነፍሱን ስለ በጎቹ ያኖራል ይላል። እረኛ የሚባል title ካለ ማለት ነው። ሟተኛ እረኛ ምናልባት ስለፈራ አሊያም ደግሞ ስለተባ ምንም በጎቹን ቢወዳቸው ነፍሱን አስበልጦ ይሆናል የሚፈረጠጠው። አንተ ግን ለአውሬ ማስበላት ብቻ ሳይሆን እንዴት ታኝከው መቀረጣጠፍ እንዳለባቸው ለጅቦች ጥርስ ለአጥፊዎች ፕላን ትተህ የምትሄድ ጨካኝ ነህ። አዝናለሁ። ከዛሬ በኋላ ከአንተ ጋር አላገለግልም።
ጠቦትና ግልገሎችን ቀበሮ እንዳይበላቸው ሳይሆን አንተው እንዳሰለቀጣቸው ነው መፍራት።
እግዚአብሔር ይርዳ። እግዚአብሔር ልቦና ይስጥ።
ግን እንደዚህ ሰው መፈተን ጥሩ ነው። ሰው እንደዚህ አይነት መፈተን ጥሩ ነው።
ዓይንን በጨው አትጠባው። ንስሐ ግባ፣ ተመለስ። መጽሐፍ ቅዱስ እንደሚል በመመለስና በማረፍ ትድናላችሁ ይላል። ምዕመኑን ይቅርታ ጠይቅ። ሆዳቸው አምላካቸው ነውራቸው በክብራቸው ከሚሆን ነፃ ውጣ። ቃሉን አንብብ። እግዚአብሔር ይርዳ። እግዚአብሔር ይርዳ በሉት።
እግዚአብሔር ይርዳ።
በእኛ በወንጌል አማኞች ዘንድ የዳኑና ጌታ ያደረገላቸውን ሰዎች ለምስክርነት እንጋብዛለን። ጥሩ። በአንዳንድ ቤተ እምነቶች ከፑልፒት ቆመው ምስክርነት አለን የሚሉ ሰዎች ጉባኤ አስጨብጭበው ይህን ያህል ርኩሳን መናፍስት ከላይ የተራገፉ ይላሉ። የአገልጋዩ ልብ ይሞቃል። በሌላ ሚዲያ ሄደው ውሸቴን ነው ብለው ሲሳለቁ ማይክ ያሳቀፏቸው መሪዎች ሲኮማተሩ አይተናል። በተለይ በዚህ ዘመን የቤተ ክርስቲያንን ገጽታ ለማጠልሸት በዓላማ የሚላኩ ሰዎች እንደሚኖሩ መገንዘብ አለብን። እናንተ አገልጋዮችም ጌታ በእናንተ የሰራውን ስራ ነጥባችሁን ለሰው አታስቆጥሩ። በኋለኛው ዘመን አንተ ታማኝ በጎ ባሪያ ብሎ ለሚሸልም እግዚአብሔር መተው ነው። በሆነ chapel አዲስ ተአምራት ጌታ በሌላ አገልጋይ እንደተጠቀመ ሲሰማ አየሩን የያዘውን ነቢይ ገድል ሲያራግብ ይሆናል። ብልጭ ያለ እግዚአብሔር በእናንተ የሰራውን ስራ በመደጋገም በትዝታ አትኑሩ። በጥቂት የተረኝነታችሁ ግልጋሎት አትጥገቡ። ሁሌም ለአዲስ ነገር ተራቡ። ከምስክርነታቸውና ከበጉ ደም የተነሳ ድል ነሱት ይላል። ቢሆንም ባይመሰክሩም እንኳን እግዚአብሔር ራሱ የሰራውን ስራ እኛ ማስታወቂያ በማስነገር አናጸናለት። አድራጊና ፈጣሪ አምላክ ስራውን ሰማይ ሁሉ ይተርኩለታል። ሌላው የአገልግሎታችን ፍሬ የማኝ እንዳሉ ሁሉ በሰይጣን ሾልከው የሚገቡ የእምነቶቻችን ትሩፋቶች በጥርጣሬ እንዲታዩ ስውር አጀንዳ አንግበው የሚገቡም አሉ። ሌላው እርኩስ መንፈስ እንደ ምስክርነት ማቅረብ መጽሐፍ ቅዱስ ሲናገር እሱ ሐሰተኛ የሐሰትም አባት ነው ይላልና ውሸት ከሚፈልቅበት ምንጭ እውነትን ለመቅዳት እንደ መሞከር ቂልነት የለም። ስንት ናችሁ ሲባል 100 ነን ይላል። ሰይጣን ሌባው 10,000ውን ደብቆ ቢነግረንስ? ቅዱስ ቃሉ ከዲያብሎስ ጋር ተሟገቱ፣ ተከራከሩ፣ በአውጫጭኝ ተፋረዱ አላለም። ሐዋርያት 16:17 ላይ ያቺ የሟርተኝነት መንፈስ የነበረባት ሴት የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበር። ጳውሎስ ግን በምስክርነቷ ደስ አላለውም። ስለዚህ ከእሷ እንድትወጣ በኢየሱስ ክርስቶስ ስም አዝሃለሁ አለው። ስልጣን ይዘን የጦር ዕቃ ታጥቀን ከነፍሰ ገዳዩ አጋንንት ጋር ተደራደሩ አላለም። ውጣ ብሎ ማዘዝ ብቻ ነው። በእናንተ የሚሰራ ጌታ ከፊታችሁ ቀድሞ ይታይ። በቅንነት ያገለገላችሁት ጌታ ብድራታችሁን ይክፈል። ተባረኩ።
በሰው ላይ ልትሰራ ቃል ተከፈተ፣ ከየት አመጣነው ባለጠጋው አንተ ትውልድ ልትነቃ በእኛ ውስጥ ያለፍ የአገልግሎቱ አባት ጌታ ሆይ አንተ ነህ።
ጥንት ገና ያኔ ካንተ